የዚህ የፊና ዘጋቢ ፊልም gold sponsor ሬፕቴል የቴክኖሎጂ ድርጅት ነው።
መሰረት አዱኛ እባላለሁ። የትውልድ ቦታዬ ክፍለ ሀገር ነው፣ ግንደበረት አካባቢ። ያደግኩት እዚህ አዲስ አበባ ነው። 25 ዓመቴ ነው። ያው ትምህርት የጀመርኩት እዚህ አዲስ አበባ ነው የጀመርኩት። ከአንድ እስከ ሶስተኛ ክፍል እዚህ አዲስ አበባ ነው የተማርኩት። ከዛ በመሀል father እና mother አብረው በወቅቱ አይስማሙም ነበርና ተመልሼ ወደ ክፍለ ሀገር ገባሁኝ። እዛ እንደገና አንደኛ ክፍል ገብቼ እስከ ስድስተኛ ክፍል እዛ የተማርኩበት አጋጣሚ ነበረና ስድስተኛ ክፍል እንደደረስኩኝ ያው የቤተሰብ ቀውስ ስለነበረ በዛ ምክንያት ስድስተኛ ክፍል ለሶስተኛ ጊዜ ማቋረጥ ተገድጄ ነበረና እዛ አካባቢ ላይ ከክፍለ ሀገር ወጥቼ ወደ ከተማ የመጣሁበት method ነበረ። Just ስራ የጀመርኩት በ14 ዓመቴ አካባቢ ነው። እዚህ ወደ ሆለታ አካባቢ ለመጀመሪያ ጊዜ መጥቼ በሊስትሮ ስራ ተሰማርቼ ሰራ ነበረ። የሊስትሮን ስራ ቢያንስ ከአንድ አመት ተኩል አካባቢ ነበር እዛ አካባቢ ላይ ሰራሁት። በጎኑም ሸንኮራ እያመጣሁ ምናምን ይሸጥ ነበረ። በዛውም ደግሞ ተመልሼ እነሱ እኔን ፍለጋ መጥተው ወደ ክፍለ ሀገር ተመልሼ የሄድኩበት አጋጣሚ ነበረ። አሁንም እዛ ቦታ ያው ስላልተስማማኝ የእነሱን ጭቅጭቅ ላለመስማት ብዬ ወደ አዲስ አበባ መጣሁኝ። Just አዲስ አበባ መጥቼ ሰባተኛ ክፍል እዚህ ጀመርኩኝ። የማታ ሰባተኛ ክፍል ተማርኩኝ። ጨርሼ አሪፍ ውጤት ስለነበረ ወደ ቀን አዘዋወሩኝ። ወደ ቀን ተዘዋውሬ ስምንተኛ ክፍል እዚህ ፈረንሳይ ለጋሲዮን አካባቢ ሚያዝያ 23 የሚባል ትምህርት ቤት አንደኛ ደረጃ ትምህርት ቤት ስምንተኛ ክፍል እዛ ጨርሼ ወደ high school ገባሁኝ። High school እዛ ፈረንሳይ አካባቢ ነው የተማርኩት። High school ኤን ዘጠነኛ ክፍል እና 10ን እዛው አካባቢ ላይ ጨርሼ ወደ prep የማለፊያ ነጥብ መጥቶልኝ ነበረ። በአጋጣሚ ያው እየተማርኩም እየሰራውም ስለሆነ ነገሮች ለእኔ ቀላል አልነበሩም። ቀንም እየሰራው እዛው በአጋጣሚ እሰራለሁ፣ ቀንም እሰራለሁ፣ ሌሊትም parking እሰራ ነበር እዛ አካባቢ ላይ high school እየተማርኩኝ። በመሀልም ደግሞ ስራ እሰራለሁ ቀን ከ class ም እየቀጣሁ ቅዳሜና እሁድ በተጨማሪ ማለት ነው። Just እንደዚህ እያረኩኝ ነው high school ን ጨርሼ የማለፊያ ውጤት ሲመጣ ወደ prep ገባሁኝና ስላልተመቸን በአጋጣሚ ወደ ኮተቤ መምህራን ኮሌጅ ነው በቀጥታ ያመራሁት። እዛም ለአንድ አመት ተምሬያለሁ ኮተቤ መምህራን ኮሌጅ። አንደኛ አመትን ጨርሼ እዛ በመሀል ኮሮና ገባ። ኮሮና እንደገባ አካባቢ dormitory ነበር የምጠቀመው። ከ dorm ወጣን። ዩኒቨርሲቲው ከግቢ ሲያስወጣን ማለት ያው በአጋጣሚ በዛን ሰዓት ሁሉም ትምህርት ቤት ተዘግቶ ነበረ።
ወጥተን ወደ ሰፈር ገባሁ። ወደ ሰፈር ገብቼ ስራ ጀመርኩኝ። ከዛ ትምህርት ቤቱ ወይም መምህራን ኮሌጁ ሲጠራ ተመልሰን ወደ ግቢ ተመለስንና ገብተን የሁለተኛ ዓመትን register አድርጌ ነበረ። በአጋጣሚ ያው አልተመቸኝም፣ እንደ በፊቱ ልማር አልቻልኩም እና ከስራ ጋር ያለው ግንኙነት በጣም busy አድርጎኝ ቤተሰብ ስላለ ማለት ያው የቤተሰብ አስተዳዳሪ ነኝ ማለት ባልችልም ግን የምኖረው ከ mother ጋር ስለሆነ ልጆቹም አሉ፣ ስድስት ልጆች አሉ። እነሱም ተማሪ ስለሆኑ income ሌላ ቦታ እናገኝም። Just mother እየሰራች እኔም እየሰራው ነው። ያቋረጥኩት ትምህርት በእርግጥ በጣም እየቆጨኝ ነው። በፊት ዩኒቨርሲቲ መግባት በጣም እፈልግ ነበር። እዛ ገብቼ IT በጣም እወዳለሁ እና በኮምፒውተር programmer መሆን በጣም እፈልግ ነበር ዩኒቨርሲቲ ገብቼ። ግን ብዙ ነገሮች ወደዛ እንዳልገባ ነው ያደረጉኝ። አንደኛ እዛ ገብቼ ያን ያህል support የሚያደርገኝ ሰው አይኖርም እና ያንን በማሰብ እዚሁ መምህራን ኮሌጅ ለመግባት አሰብኩኝ። ለዛም ነው ወደዛ ለመግባት ያሰብኩኝ። እዛም ከገባሁ በኋላ ደግሞ ገብቼ just በመምህራንነት በ integrated science በ biology department ነው የገባሁት። እዛም ገብቼ ለአንድ አመት ያው ተምሬ ነው ያቋረጥኩት። ምክንያቱም ያው ስራ ነው፣ ስራ መፈለግ አለብኝ። ትምህርቱን መቀጠል አልቻልኩም። እዛ ደግሞ ጥሩ ውጤት ያስፈልጋል grade ለመስራት። መምህርም ስለሆነ የምሆነው ማይሆን እውቀት ይዤ ወጥቼ ያን ያህል ዜጋ ማበላሸት አልፈልግም። ያው ለደሞዝ ብዬ የምሰራው ነገር አይደለም መምህርነትን ፈልጌ ስለገባው መጀመሪያ። ስለዚህ ለደሞዝ ሳይሆን የምሰራው ለለውጥ ነው፣ ልዩነትን ለመፍጠር ነው እንጂ just መማር እችል ነበር።
Hey guys.
What's up, my man?
Hey man.
Hey man.
Bro, you look stressed.
I'm frustrated, man. I've been trying to recharge my mom's line in Ethiopia. So hard to do.
Oh, that's easy with Rebtel. Here, let me show you. Get the Rebtel app, select your contact, choose the amount you want, and then send credit.
That easy?
Yes, see? Easy peasy.
That's what's up.
ከኮተቤ መምህራን ኮሌጅ class እንዳቋረጥኩኝ ቀጥታ ወደ ስራ ነው የገባሁት። ወደ ስራ አማራጮች ነው የገባሁት። የተወሰኑ class ኦችን፣ ሶስት class ኦችን ጀምሬያለሁ። አንደኛ እዚህ ሳትኮም ፒያሳ አካባቢ የሞባይል ጥገና ጀምሬ ተምሬያለሁ። ሁለተኛ አንዲያሞ ቴክኖሎጂ የሚባል ድርጅት አለ። በኢትዮጵያ የመጀመሪያው ትምህርት ቤት ነው። የ speed limiter ነው። በአጋጣሚ ስራውም አዲስ ነው፣ በዛ ስራ አልተሰራም ነበርና ትምህርቱም አዲስ ስለሆነ just እነሱ ነገሮች ለእኔ ጥሩ አጋጣሚዎች ነበሩ። Class ኡን አሁን እሱንም እየወሰድኩ ነው። ሶስተኛው class ኤ ያው የማታ prep ን እየተማርኩ ነው፣ 11ኛ ክፍል። ጠዋት ያው ልክ እንደተነሳው አንዳንድ training እወጣለሁ፣ martial art ቴኳንዶ። ከዛ ተመልሼ ቀጥታ ወደ class በሳምንት ሁሉም ቀን አለኝ ማለት እችላለሁ። ሰኞ፣ ሮብ፣ አርብ ሳትኮም አለኝ። ቅዳሜና እሁድ ደግሞ አንዲያሞ ቴክኖሎጂ እዚህ ሜክሲኮ ነው የምወስደው። እነሱም ጠዋት ጠዋት ናቸው። ከ4 ሰዓት ጀምሮ እስከ 7 ሰዓት አካባቢ ናቸው። የፒያሳው ከ3 ሰዓት ጀምሮ እስከ 5 ሰዓት ናቸው። ማታ ማታ ደግሞ class ከ11 ሰዓት ጀምሮ እስከ 1 ሰዓት ተኩል 2 ሰዓት አካባቢ አለኝ እና እነሱን በመሀል ደግሞ ያው የማገኛቸውን ጊዜዎች ለስራ ነው የማውለው። ለመጀመሪያ ጊዜ ወደዚህ ወደ delivery ው ስራ ስገባ just ስራ አልነበረኝም በወቅቱ። ስራዎች ቢኖሩም እንኳን ከ class ጋር የሚሄዱ ስራዎች አልነበሩም እና እነኛን ስራዎች እኔ መስራት ነበረብኝ።
ምክንያቱም ለወራዊ ክፍያ እንኳን በወር 2700 አካባቢ ነው የምከፍለው ለእነኚህ ስራዎች ማለት ነው። ያው አጫጭር ኮርሶች ናቸው በእርግጥ just ያንን support ሊያደርገኝ የሚችል አካል ስለሌለ በማገኛት ትርፍ ጊዜ እሰራለሁ። የምሰራው ትኩስ delivery ነው። ትኩስ delivery መስራት ከጀመርኩኝ already ወደ አንድ ወር አካባቢ አልፎኛል። አንድ ወር ከ2 ሳምንት አካባቢ የሆነኝ ነው። ትኩስ delivery መጀመሪያ ስገባ ለእኔ ጥሩ አጋጣሚዎች ነበሩ። በፈለግኩበት ሰዓት ነው የምሰራው፣ በትርፍ ሰዓቴ ማለት ነው። So አሪፍ ክፍያ እናገኛለን። በመነሻ 25 ብር ነው። በኪሎ ሜትር በሳይክል ሲሆን 6 ብር ነው። So 1 ኪሎ ሜትር አደረስኩ ማለት 31 ብር ነው። ከዛ ከ31 ብሩ ላይ ደግሞ 20% ለድርጅቱ ነው የምንከፍለው። So ከዛ የምናገኘው just 26 ብሯን የኛ ነው ማለት ነው። 31 ብር ከሆነ 20% ለነሱ ይከፈላል። የ delivery ስራ ከባድ ነው። ያን ያህል ቀላል የሚባል አይነት ስራ አይደለም። በጣም አድካሚ ነው። Just ደግሞ በሳይክል ሲሆን በጣም ነው የሚከብደው። አንደኛ ፀሐዩ አለ፣ ንፋሱ አለ፣ አዋራው አለ። Just መንገዳችን እንኳን የኛ ሀገር መንገድ እንኳን ለሳይክል የሚመች አይደለም። ለሳይክል ተብሎ የተሰራ መንገድ አይደለም እና ከመኪና ጋር ተገፋፍተን ነው የምንሄደው እና ያ ነገር በጣም ለሳይክል በጣም ከባድ ነው። ሞገደኛዎች ሹፌሮች አሉ፣ ይገባሉ፣ ዞሮ መጥቶ ከፊት ለፊት ነው የሚቆሙት አንተ በፍጥነት እየሄድክና አንዳንዴ አንተንም ሳያስተውሉ ይዞራሉ፣ ረድፍ ይቀይራሉ። በዛ ወቅት ላይ በየጊዜው ብዙ accident ኦች ሊፈጠሩ ይችላሉ። Just በየጊዜው ብዙ ነገሮች challenge ናቸው ለኛ። አንደኛ ወደ customer ኡ በምንሄድበት ሰዓት እንኳን ማርፈድ የለብንም። ያው በፍጥነት ነው ያንን ምግብም ሳይቀዘቅዝ ደንበኛም ብዙ ሳይጠብቅ ቶሎ የፈለገው order ቶሎ ሊደርሰው ይገባል እና በዛ ወቅት እኛ በፍጥነት ስለምንሄድ ሰው ይገባል። የመኪና መጨናነቅ አለ፣ መንገድ crowded ይሆናል እና ያንን በእግረኛ መንገድም እየወጣን እየገፋን አንዳንዴ እየተሸከምንም ሳይክሉንም ምግቡንም እና ስራው በጣም ከባድ ነው። በቀን ቢያንስ አሁን ላይ ብዙም ስራ ባይኖርም እስከ 5 order ሁለትም አንድም ሰርተን የምንውልበት ጊዜ ይኖራል። ስንሰራም ደግሞ እስከ 8 ልንሰራ እንችላለን። 8 order ልንሰራ እንችላለን። So አሪፍ ከተሰራ እስከ 8 ይሰራል። እስከ 8 10ም order ይሰራል። ግን አንዳንዴም ደግሞ ሁለትም አንዴም ተሰርቶ ሊዋል ይችላል። ምንም ሳንሰራም ደግሞ የምንውልበት ጊዜ ሊኖር ይችላል። እና ስራ ይሄ ነው የሚባለው ቋሚ አይነት ስራ አይደለም። ህልሜ የ martial art ትምህርት ቤት መክፈት ነው። የቴኳንዶ የ ITF international ቴኳንዶ ማለት ነው። ትምህርት ቤት መክፈት እፈልጋለሁ።
አሁን ላይ ህይወት ከባድ ነው። ያን ያህል ቀላል አይደለም። ተስፋ የማደርገው ነገር በህልሜ ላይ ነው። ያ ህልሜ እስኪሳካ ድረስ ነው። Just ያ ህልም ከተሳካ በኋላ ምናልባት ተስፋ ላይኖር ይችላል። ግን እንዳሁን ህልሜ ጋር እስክደርስ ድረስ በጣም ተስፋ አደርጋለሁ። ያ ነው እያኖረኝ ያለው። በዚህ ስራ አሁንም በዚህ በሳይክል በምሰራው ስራ እንኳን ማሻሻል እፈልጋለሁ። ከሳይክል ወደ e-bike፣ የሞተሯ ሳይክል አለች የቻርጀሯ፣ በእሷ ሲሆን ስራዎች ይቀላሉ። አሁንም እያሰብኩ ያለሁት already እንደዛ አይነት ነው። ያችን ሳንቲም እስካገኝ ድረስ ነው በሳይክል እየሰራ ያለሁት። በዛ ሲሆን ስራው በጣም ይቀላል። Income ኡም ወደዛ የሚያደርስ ነው። አሁን የምሰራቸው ስራዎች already በአጠቃላይ ወደ ተስፋ ወደ ግቤ የሚያደርሱኝ መንገዶች ናቸው እንጂ ዛሬ ላይ የምሰራቸው የምማራቸው class ኦች ለእኔ ግቦቼ አይደሉም። ምናልባት ወደዛ ወደ ግቤ ግን ሊያደርሰኝ ይችላል። ለግቤ መንገዶች ናቸው ብዬ ነው የማስበው።